ምዕራፍ 13። ወደ ከነዓን የተላኩ ጉቦኞች። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። ይገዙአት ዘንድ እኔ ለእስራኤል ልጆች የምሰጣትን የከነዓን ምድር የሚሰልሉ ሰዎችን ላክ። ከአባቶች ቤት ከእያንዳንዱ ነገድ ሁሉ በመካከላቸው አለቃ የሆነ አንድ አንድ ሰው ትልካላችሁ። ሙሴም እንደ እግዚአብሔር ትእዛዝ ከፋራን ምድረ በዳ ላካቸው። እነርሱም ሁሉ የእስራኤል ልጆች አለቆች ነበሩ። ስማቸውንም ይህ ነበረ። ከሮቤል ነገድ የዝኩር ልጁ ስሙኤል፣ ከስምዖን ነገድ የሱሪ ልጁ ሰፍጥ፣ ከይሁዳ ነገድ የዮፎኒ ልጁ ካሌብ፣ ከይሳኮር ነገድ የዮሴፍ ልጁ ኢጋል፣ ከኤፍሬም ነገድ የነዌ ልጁ አውሴ፣ ከብንያም ነገድ የራፊ ልጁ ፈልጢ፣ ከዛብሎን ነገድ የሱዲ ልጁ ጉዲኤል፣ ከዮሴፍ ነገድ ከምናሴ ልጆች የሱሲ ልጁ ጋዲ፣ ከዳን ነገድ የገማሊ ልጆች አሚሄል፣ ከአሴር ነገድ የሚካኤል ልጁ ሳቱር፣ ከንፍታሌም ነገድ የያቢ ልጁ ናቢ፣ ከጋድ ነገድ የማኪ ልጁ ጉዲኤል። ምድሪቱን ይሰልሉ ዘንድ ሙሴ የላካቸው ሰዎች ስሞች እነዚህ ናቸው። ሙሴም የነዌ ልጁ አውሴን ኢያሱ ብሎ ጠራው። ሙሴም የከነዓን ምድር ይሰልሉ ዘንድ ላካቸው አላቸው፣ ከዚህ ወደ ምድረ በዳ ሄዱ፣ ወደ ተራሮችም ወጡ። ምድሪቱም እንዴት እንደሆነች፣ በእርስዋም የሚኖሩ ሰዎች ብርቱዎች ወይም ደካሞች፣ ጥቂቶች ወይም ብዙዎች እንደሆኑ፣ የሚኖሩባትንም ምድር መልካም ወይም ክፉ፣ የሚኖሩባቸውንም ከተሞች ቅጥር ያላቸው ወይም የሌላቸው እንደሆኑ፣ ምድሪቱም ለም ወይም ጠፍ፣ ዛፍ ያለባትም ወይም የሌለባት እንደሆነች አይታችሁ ከምድሪቱ ፍሬ አምጡ። ወራቱም ወይን አስቀድሞ ፍሬ የሚያፈራበት ነበረ። ወጡም፣ ምድሪቱንም ከጺን ምድረ በዳ በኤማት ዳር እስካለችው እስከ ረዓብ ድረስ ሰለሉ። ወደ ምድረ በዳ ወጡ፣ ወደ ኬብሮንም ደረሱ። በዚያም የዔናቅ ዘሮች አክማን፣ ሴሲ፣ ተላሚ ነበሩ። ኬብሮንም በግብፅ ካለችው ከጣኔዎስ ከተማ በፊት 7 ዓመታት ተሠርታ ነበር። ወደ ወይን ዘለላ ሸለቆም መጡ፣ አዩዋትም። ከዚያም ከወይኑ አንድ ዘለላ የነበረበትን አረግ ቆረጡ፣ በመሎጊያም ተሸከሙት። ደግሞም ከሮማኑ ከበለሱም አመጡ። የእስራኤል ልጆች ከዚያ ስለቆረጡት ዘለላ የዚያ ስፍራ ስም የወይን ዘለላ ሸለቆ ብለው ጠሩት። የጉቦኞች ዘገባ አቀራረብ። ምድሪቱንም ሰልለው ከ40 ቀን በኋላ ከዚያ ተመለሱ። ገስግሰውም በቃዴስ ፋራን ምድረ በዳ ወዳሉት ወደ ሙሴና ወደ አሮን ወደ እስራኤልም ልጆች ማኅበር ሁሉ ደረሱ። ወሬውንም ለእነርሱ ለማኅበሩ ሁሉ ነገሯቸው። የምድሪቱንም ፍሬ አሳዩአቸው። እንዲህም ብለው ነገሩት፣ ወደ ላከን ምድር ደረስን፣ እርስዋም ወተትና ማር ታፈሳለች፣ ፍሬዋንም ይህ ነው። ነገር ግን በምድሪቱ የሚኖሩ ሰዎች ኃያላን ናቸው፣ ከተሞቻቸውንም የተመሸጉ እጅግም የጸኑ ታላላቅ ናቸው። ደግሞም በዚያ የዔናቅን ዘሮች አየን። በአዜብ በኩል አማሌቅ ተቀምጠዋል። በተራሮችዋም ኬጢያውያን፣ ኤዊያውያንም፣ ኢያቡሳውያንም፣ አሞሬዋውያንም ተቀምጠዋል። ከነዓናውያንም በባሕር ዳር በዮርዳኖስ ወንዝ አጠገብ ተቀምጠዋል። ካሌብም ሕዝቡን በሙሴ ፊት ዝም አሰኘንና፣ አይደለም ማሸነፍን እንችላለንና እንውጣ እንውረሳት አለ። ከእርሱ ጋር የወጡ ሰዎች ግን በኃይል ከእኛ ይበረታልና በዚህ ሕዝብ ላይ መውጣት አንችልም አሉ። ስለ ሰለሏትም ምድር ለእስራኤል ልጆች ያወሩ።
እኛ ዙረን የሰለልናት ምድር የሚኖርባትን ሰዎች የምትበላ ምድር ናት። በእርስዋም ዘንድ ያየናቸው ሰዎች ሁሉ ረጃጅም ሰዎች ናቸው። በዚያም ግዙፋን የሆኑትን አየን። እኛም በእነርሱ ፊት እንደ አንበጣዎች ሆንን፣
እንዲሁም በፊታቸው ነበርን
እያሉ የሰለሏትን ምድር ለእስራኤል ልጆች አስፈሪ አደረጓት።